አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጎህ እየቀደደ ነው። አማሃ እሸቴ ጣፋጩን የንጋት እንቅልፍ እያጣጣመ ሐሳቡን ጥሎ ተኝቷል። ዝናው እያደገ የነበረው ዘመናዊ ወጣት ግን ገና መንጋት ሳይጀምር ቢጫ ኦፔል መኪናውን እያሽከረከረ ወደ አማሃ ቤት ገሰገሰ። ወጣቱ ወደ በሩ ተጠግቶ የመኪናውን ጥሩምባ ሲያሰማ በእንቅልፍ ላይ የነበረው የአማሃ ቤተሰብ ተደናገጠ። የምን መርዶ ነው ሲል ተረበሹ። ግቢው ውስጥ ሌሊቱን ሲንፏለል የነበረው ውሻም ማልዶ በተሰማው የመኪና ጥሩምባ ተደናግጦ ወዲህ ወዲያ ይላል። በሩ ተከፈተ። ወጣቱ እንደ ልማዱ ሽክ ብሎ ቆሟል። አለማየሁ እሸቴ። እና አማሃ ቤት ባይነጋም ለወጣቱ ዝነኛ ድምፃዊ ግን የረፈደ መስሏል። የመጣው በሰላም መሆኑን አስረድቶ ወደ አማሃ መኝታ ቤት አመራ። አለማየሁ በሌሊት ማልዶ የመጣው ከአንድ የሙዚቃ ድርሰት መጥቶለት ከሊናው ሳይጠፋ ለመቅረጽ ጓግቶ ነበር። አማሃና አለማየሁ ጓደኛሞች ብቻ አይደሉም። ሁለቱ ወጣቶች በኢትዮጵያ የሙዚቃ ታሪክ ውስጥ የመጀመሪያውን ለገበያ የተዘጋጀ ሸክላ አስቀርጸው በማቅረባቸው ይታወቃሉ። በወቅቱ አማሃ ከውጭ አገር ሙዚቃዎችን እያመጣ ይሸጥ ነበር። በልዩ ያለባበስና የጸጉር አቆራረጥ ዘይቤው እንዲሁም በመድረክ እንቅስቃሴው የጊዜውን ወጣቶች ሁሉ ያስከትል የነበረው አለማየሁ እሸቴና አማሃ በወቅቱ በሀገር ፍቅር ቲያትር ቤት ተይዞ የነበረውን የሙዚቃ ቀረጻ የበላይነት ጥሰው በኢትዮጵያ ሙዚቀኞች ታሪክ ውስጥ አዲስ ምዕራፍ ሲከፍቱ ዕድሜያቸው ከ20ዎቹ አጋማሽ ላይ እንኳን አልዘለለም። ቤሩት ታትሞ የመጣው ሸክላ ዛሬ ፒያሳ ዳሃብ ሆቴል አጠገብ ይገኝ በነበረው ሐራምቤ ሙዚቃ ቤት መሸጥ ሲጀምር ለብዙዎች ትንግርት ነበር። ከዚያ በፊት በስፋት የሚደመጡትና በገበያ ላይ እንደ ልብ የነበሩት የእነ ኤልቪስ ፕሪስሊ ስራዎች እንዲሁም ከሱዳን የመጡት የእነ ሰይድ ከሊፋ ስራዎች ነበሩ። የዓለማየሁ ሙዚቃ ከነዚህ እኩል ይደመጥ ጀመር። ይህ ለወቅቱ ወጣት ትንግርት ሆነ። ለካስ የኢትዮጵያ ሙዚቀኛም ስራውን አስቀርጾ ማስደመጥ ይችላል ተባለ። አቶ አማሃ እሸቴ የሸክላው ሥራ ያለ አለማየሁ እንደማይቻል ያውቃሉ። የአታራ ወይም ሱዳንኛና ትማርክኛለሽ የተሰኙ ዘፈኖች የተቀረጹበት ሸክላ ከዚያ በኋላ ለመጡ ወጣቶች መሰረት እንደሆነ አይዘነጉም። ዘፋኞች ገንዘብ መቁጠር የጀመሩት ከዚያ በኋላ ነው። እርሱ ወይም አለማየሁ አልችልም ቢል ኖሮ ተስፋ ቆርጬ እተወው ነበር ብለው ነበር አማሃ እሸቴ። አለማየሁ በኢትዮጵያ ዘመናዊ ሙዚቃ ላይ ያሳረፈው አሻራ ይህ ብቻ አልነበረም። ኢትዮጵያዊ የሙዚቃ ሰው ሙላቱ አስታጥቄ አለማየሁን የራሱን አካሄድ የራሱን ፈለግ የፈጠረ ነው ይለዋል። የሙዚቃ ባለሙያው ሰርጸ ፍሬ ስብሐት ለኢትዮጵያ የፖፕ ሙዚቃ ሽግግር የጎላ አስተዋጽኦ አለው ሲል አለማየሁን ያነሳዋል። አለማየሁ እሸቴ የፒያሳ ልጅ ነው። ብይ እየተጫወተ ብስክሌት እየነዳ ያደገው ዮሐንስ ቤተ ክርስቲያን አካባቢ ድልድዩ ስር ነው። በማንነቱ ቀረጻ ላይ ይህ ሰፈር የጎላ ሚና ነበረው። በልጅነት ዘመኑ ገነው የነበሩትን የ rock and roll ሙዚቃ አቀንቃኞችን እየሰማ በተለይ ኤልቪስ ፕሪስሊን እየተጫወተም እየሆነም አድጓል። ኤልቪስን ከመስማቱ በፊት ግን በ1949 ዓ.ም አዳሪ ትምህርት ቤት የተማረበት የክርስቲያን Training Institute የእርሱ ድምፅ ለነ ኤልቪስ ድምፅ የተመቸ እንዲሆን ፍኖት ሰጥቶታል። በካናዳውያን የሚመራው የሚሽን ትምህርት ቤት ውስጥ አለማየሁ መጽሐፍ ቅዱስ ያጠናል፣ ይዘምራል። መምህራኑ አለማየሁን ይወዱታል። መዝሙር ሲኖር መሪ ዘማሪ እያደረጉ ያዘምሩታል። ዜማ የማንጎራጎር ስልቱ የገባኝ እዚያ ነው ብዬ ነው የማስበው ይላል አለማየሁ። ዜማው እንደ አማርኛ ዜማ ቅላጼ ያለው አይደለም፣ ኖቱን በቀጥታ ነው የምትረግጠው ይላል አለማየሁ እሸቴ። ትናንትና የአለማየሁ እሸቴን በሸክላ የተቀረጹ ዘፈኖችን የታሪክ አስታዋሽ ከሆነው አብዲ ነጋሽ ዘንድ ተገኝተን እንደሰማነውና እንዳየነው አለማየሁ በጊዜው የተወደደ ዘፋኝ ነበር። ዛሬ በከተማችን በብዙ ቦታ የማይገኙ የአለማየሁ እሸቴ በሸክላ የተቀረጹ ዘፈኖች ያሉት አብዲ ነጋሽ እንደሚለው የአለማየሁን ስራዎች በርካታ የውጭ ሀገር ሰዎች ይወዱታል። በተለይ የአለማየሁን ሸክላዎች ሲያገኙ ደስታቸው የተለየ ነው የሚለው የታሪክ አስታዋሹ አብዲ ነጋሽ የዓለማየሁ እሸቴን ስራዎች በማሰባሰብ ትልቅ ስራ መስራት ይገባል ብሏል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ።
ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።